እኔ በፍቅር ብቻ ነበር የወደቅኩት፣ ግን ፍቅር የማላልፈው ፈተና ሆነብኝ። ቆይ ማፍቀር ጥፋት ነው እንዴ? ማፍቀር ምርጫ ነው? ወንድሜን በጣም ወደዋለሁ። እሱ ትምህርቴ ላይና የነገ ህይወቴ ላይ እንዳተኩር ይፈልጋል። እኔ ደግሞ ዛሬን መኖር እፈልጋለሁ። ዛሬን ማፍቀር ለማላውቀው ነገ፣ ለማላውቀው የነገ ባሌ፣ ለማላውቀው የነገ ህይወቴ ስል የዛሬን ፍቅሬ መስዋዕት ማድረግ አልፈልግም። መድረሻዬን ወደ ማን ላድርግ? ወደ ወንድሜ ወይስ ወደ ፍቅሬ? ደከመኝ ደከመኝ።
ነይ ቁጭ በይ። ቁጭ በይ። ምን ያንቀርፍፍሻል?
ስዩሜ በእናትህ ተዋትኝ፣ ለዛሬ ብቻ በእናትህ።
አይመለከትሽም። አንቺ ነሽ አቤት አቤት እያልሽ ያቀበጥሻት። ዞር በይ፣ ግቢ ግቢ። እሺ የእኛ ጎረምሳ ስንት ሰዓት ነው? ንገሪኝ እንጂ ስንት ሰዓት ነው? እያዋራሁሽ እኮ ነው፣ መልሽልኝ። ስንት ሰዓት ነው?
12 ሰዓት።
እና ጉያሽ ላይ ላለ ትምህርት ቤት እስከ 12 ሰዓት ምን ትሰሪያለሽ? እያናገርኩሽ እኮ ነው፣ መልሽልኝ። ቀና ብለሽ መልሽልኝ። ትሰሚያለሽ? የእናትና አባቴን አደራ ላለመብላት እኮ ለአንቺ ስል ወጣትነቴን ያጣሁት። አንቺ ግን በየመንገዱ ከማንም ጎረምሳ ጋር ትንዘላዘይልኛለሽ አይደል? ወይኔ ወይኔ ስዩም፣ ቀና ብለሽ እያናገርኩሽ ነው። ምን ትሰሪያለሽ?
ወንድሜ
ምን ትሰሪያለሽ?
እኔ እኮ ህፃን ልጅ አይደለሁም።
ዝም በይ። ደግሞ ህፃን ልጅ አይደለሁም ትለኛለች እንዴ? ከአንቺ በላይ ህፃን አለ? ዘልዛላ።
ሁሉም ነገር እኮ እኛ እንዳሰብነው አይደለም። ሁሉም ነገር በሂደት ይስተካከላል። ብቻ አንቺ ታጋሽና ጠንካራ ሰው ሁኚ። ያኔ ያሰብሽውና የፈለግሽውን ህይወት ትኖሪያለሽ። ተረጋጊ፣ በቃ ተነሽና እንግባ።
እኔ ግን አሳዝናለሁ።
ለምን እንደዛ አልሽ?
ለምንድን ነው እኔ እዚህ ሁሌ የምቆጣው? ነፃነቴን ተነፈኩኝ እኮ። አባባና ማማ ቢኖሩ ኖሮ ግን እንደዚህ አልሆንም ነበር።
እንደሱ አትበይ እሺ የኔ ቆንጆ። ወንድምሽ እኮ የእናትሽንም የአባትሽንም ኃላፊነት ወስዶ እያሳደገ ነው። ይህም ቢሰማ በጣም ነው የሚያዝንብሽ። ደግሞ በጣም ነው የሚወድሽ እኮ።
አረ መውደድ መውደድ አታውቂም እንዴ አንቺ? ቢወደኝማ ኖሮ በፍቅር ተንከባክቦ የምፈልገውንና የሚያስፈልገኝን እያሟላልኝ እየሆንኩ እንድኖር ያደርገኝ ነበር። መውደድ።
እሱ እኮ ራስሽን እንዳትጥይ ልብሽን ከአንቺ ውጭ የሚንከባከበው ስለሌለ በተራቢዎች እንዲመች በፍቅር መንገድ እንዳትጥይ መንገደኛ ሁሉ እያነሳ መጦ እንዳይጥለው እንዳይሰበር ጠጋኝ እንዳያጣ የጠበቀ መስሎት እኮ።
ወይ የአንቺ ምክር ደግሞ ከስዩም የበለጠ ነው የሚያስጨንቀኝ። ቆይ እኔ ሕፃን ልጅ ነኝ እንዴ ልቤ የትም እየጣልኩት የሚረጋገጠው?
ይኸውልሽ ጽጉ፣ ይህ ያለሽበት እድሜ ሁሉም ነገር ትክክል ነሽ ብሎ የሚነግርሽ እድሜ ነው። ግን እውነቱ ይሄ ልጅነትሽ ወጣትነትሽ እንዳያጠፋ።
ሀኑን።
ወይ። አቤት። አሁን ስዩ ጠራኝ።
ምን ሆና ነው?
ምንም፣ ዝም ብለን ቁጭ ብለን እያወራን እኮ ነው።
ጥሩ። ለማንኛውም በቃ አጥሚት አፊና ስጫት።
ብያት ነበረ ግን አልፈልግም ብላኝ ነው።
የእሷን ፈቃድ ማን ጠይቅ ያለሽ? አፊና ስጫት። እምቢ ካለች አለሁ ጥሪኝ።
እሺ፣ አፍልቼ ስጨርስ ለአንተ ላምጣ ስዩም?
አልፈልግም።
ደህና ነች፣ አታስብ።
ሔዋን ሔዋን ሲሉኝ ሰዎች እሰማለሁ። የአዳም ሚስት መሆኗን በታሪክ አውቃለሁ። ታሪክን ስረዳ የአዳም የሔዋንን የሰው ልጅ አመጣጥ ጅማሬ መሆኑን፣ ሴት ሁሉ ሔዋን ናት፣ ወንድ ልጅ አዳም። እሺ በይኝና አንድ ላይ እንሁን።
ስምረት፣ አንቺ አንቺ ስምረት፣ ምን ሆነሽ ነው?
ይህ ልጅ እኮ ሞኝ አደረገኝ።
ማነው እሱ?
አቤል ነው። ባለፈው ቤት maths ሊያስጠናኝ መጥቶ።
አንቺ፣ እሱ ልጅ ግን ወደሽዋለሁ።
ጥሩ ልብ ያለው ልጅ ነው። ቢወደድስ?
እኔ ምን አልኩኝ?
ሜሉ ደግሞ ችግር አለብሽ። ጥሩ ልብ ያለው ልጅ ነው ነው እንጂ ያልኩትኝ እወደዋለሁ አላልኩም። ደግሞ እኔ እንደሱ አይነት ሰው አይደለም type ኤ።
እና ታዲያ አንቺ የምትፈልጊውን ሰው እስክታገኚ ድረስ ቆመሽ ልትቀሪ ነው ወይስ እያማረጥሽ ልትቆይ ነው?
አቤል ግን በሳቅ ሊገለኝ ነው።
የዘፈን ዳርዳርታው እስክስታ ነው አሉ።
ጭልጥ ባለ ሌሊት ደውሎ እንዳለኝ ታውቂያለሽ? አንቺ የጣዝማ ቅቤ የጓራችን ቀፎ ማር ወለላ ሆነ በአንቺ ሞልቶ ተርፎ ነይ አብረን እንኑር በልተን የማር ገንፎ።
ገንፎ?
አሁን ሙገሳ ነው ስድብ ነው? ጭራሽ ገንፎ ላይ በላሽ።
የማር እኮ ነው።
ማርስ ቢሆን ሲበዛ እኮ ይመራል። ግን ሁሌ ስንቂ እንደዚህ ነሽ?
አዎ ሁሌ እንደዚህ ነኝ። አንቺ ደግሞ አጠገቤ ብትሆኚ ሁሌ ነበር የምታይ።
እኔም እኮ ሁሌ ከጎንሽ ብነቀጥ ነው ደስ የሚለኝ። ግን ቤት በኩል ያው ወንድምሽ እያለ
ማለት
እንዴ ማለትም አትቀየምኝና ሁሌ በቃ እሱ ወንድምሽ እቤት ባልኖረ እያልኩ ነው ለምጸልየው።
በይ በወንድሜ ድርድር የለም። ደግሞ ለጨዋታ ነው እንጂ እኮ ሀኑንም አለች። ከፈለግሽ ወንድሜ እያለ መተሽ ማደር ትችያለሽ።
ኧረ ኧረ በስመ አብ ደግሞ ማን ከወንድምሽ ጋር ይፋጠጣል? ቆይ አንቺ ዘመናዊ እስር ቤት እንዳለሽ ረስተሽው ነው እንዴ?
ስላለመድሽ ነው እንጂ እኮ እሱ።
ኧረ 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 ተይው የእኔ ቆንጆ ይቅርብኝ፣ ይቅርብኝ። ምንም ማስተባበል አያስፈልገውም። ሆ
ስምሩ ተነሱ እንጂ ምንድን ነው እዚሁ ልታመሹ ነው እንዴ?
እሺ መጣን።
እንዴ ገና ለገና እሱ የለም ብለሽ እስከ 4 ሰዓት ድረስ ልታረፊ ነው?
መጣን አልኩሽ እንዴ ሀኑ።
እሺ ተነሱ።
በይ እናቴ አንቺ ሞግዚትሽ ብዙ ነው። በይ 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 እናቴ አንቺ ሞግዚትሽ ብዙ ነው። እኔም ወደ ቤት ልሂድ። ግን ምንድን ነው አፍ መከፈቱ አልበዛም? ማለት ሰራተኛ እኮ ናት። ምን አይነት ልምድ የምታለምዷት?
ሀኑን ትለያለች። እሷ ባትኖር ኖሮ ይሄ ቤተሰብ ቤተሰብ አይሆንም ነበር።
አንድ ተራ ሰራተኛ አሁን በዚህ የሚያክል ቤተሰብ ውስጥ ምን አገባትና ነው?
አንቺም ብዙ የማታውቂው ነገር አለ።
አይ ይሁን እሺ፣ በቃ እኔ ወደ ቤት መሄድ አለብኝ። ባይሆን ቁርሴን አጉርሽኝ።
ለምን ግን እየተጫወትን አንውልም?
የኔ ቆንጆ፣ እኔ እናቴን ስራ ማገዝ አለብኝ። በጊዜ ልሂድ።
ደርሰሽ ጨዋ መምሰል የምትመስዪውስ ነገር። እሺ ቢያንስ እንኳን ቁርስ አብረን እንብላ። ተነሽ።
እንደዛ ስትይ ነው የሚያምርብሽ። በይ ሂጂ።
ወይኔ ጉዴ! ወይኔ
ምንድን ነው? ምን ሆነሽ ነው? ምን ሆነሽ ነው?
ወይኔ ጉዴ! ዛሬ ቀን ወይኔ ዛሬ ገደለኝ።
ምን ሆነሽ? ማን ነው የሚገልሽ?
ዛሬስ በሞት ይሻለኛል።
ኧረ ስምሩ አታስጨንቂ። ምን ሆነሽ ነው?
Eject እላለሁ ብዬ format አደረግኩት።
Format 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 ሆነ።
ሙሉ ፋይሉ ነው format ያደረግኩት። ወይኔ አምላኬ ጉዴ! ምንድን ነው የማደርገው? ሀኑ ደግሞ እኮ አስጠንቅቆኝ በስነ ስርዓት ነግሮኝ ነበር የሄደው። ወይኔ ጉዴ!
በቃ ተይው እንግዲህ አንዴ ሆኗል። መላ እንፈልጋለን።
ምን አይነት መላ? ሙሉ ፋይሉን እኮ አጥፍቼዋለሁ። ሙሉ ፋይሉ ምንም የለም። ምን አይነት መላ ነው ያለው?
ወይ ፍላሹን እንንቀለውና አስቀምጠን ምንም አላየንም አልሰማንም ብለው።
እንዴ አሳይቶኝ ኮፒ አድርገሽ ስጨርሽ ነቅለሽ አስቀምጭ ብሎኝ እኮ ነው የሄደው።
እሺ በቃ አትጨነቂ። በቃ አንቺ እኔ ነኝ ሳላቅ ያጠፋሁት እለዋለሁ። እንዴ በቃ አትጨነቂ በቃ። በቃ አይዞሽ። ተይው በቃ እኔ ነኝ ሳላቅ ያጠፋሁት ብዬ እነግረዋለሁ። አትጨነቂ በቃ።
እንደ አንቺስ?
ችግር የለውም። ለሚመጣው ኃላፊነት እወስዳለሁ። አትጨነቂ በቃ። ስምሪ፣ ስምሪ፣ ምን የመሰለ ምግብ እየሰራሁ ነው። እሺ እስከሚደርስ ድረስ እሺ እየበላሽ ጠብቂ።
ሲምረን፣ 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 ምን ሆነሽ ነው? በሀሳብ ቁጥርሽ እንግዲህ
ታውቂያለሽ፣ ውስጤ የሆነ ህይወት ያለ ይመስለኛል። የሆነ ሰዓት ላይ ይደሰታል፣ ከዛ መልሶ ይከፋል፣ ይነጫነጫል፣ ከዛ ተስፋ ይቆርጣል፣ ከዛ ደግሞ ሁሉንም ነገር መርሳት ይፈልጋል።
አየሽ፣ አሁን እያደግሽ ነው ማለት ነው። ያልሽው ሁሉ የህይወት አንድ አካል ነው። ደግሞ በማን ፎቶ ስትመሳሰጭ እንደነበር አይቼሻለሁ።
Classmate ኦቼን እኮ እያየሁኝ።
ኧረ ነው እንዴ? እሺ፣ ከእኔ የምትደብቂው ነገር አለ ማለት ነው።
እሺ በቃ አታኩርፊኝ። እኔ እኮ ምን እንደሚሰማኝና ምን እንደማስብ ስላልገባኝ ነው እንጂ እርግጠኛ ስሆን እነግርሻለሁ ብዬ ነው።
ደበቅሽኝ እንጂ ፎቶውን ስታዩ እንደምትወጂው ያስታውቃል።
ይሄን ያክል?
ያው እኔ አንቺን ጠንቅቄ ስለማውቅሽ ነው እንጂ ሌላ ሰው እንኳን ያን ያህል ላያውቀው ይችላል።
በቃ ምን ልበልሽ፣ ስለ እሱ ሳስብ ሁሉን ነገር እረሳዋለሁ። እጫወታለሁ፣ ስቃለሁ። ከእሱ ጋር ማስሆን ሰላም እሱ ጋር ያለች እስኪመስለኝ ድረስ ደሰታለሁ። አቤላ።
ያ ማለት ትወጂዋለሽ ማለት ነው።
አዎ፣ ግን ጓደኞቼ ከእሱ ጋር ሲያዩ ሙድ ይዙብኛል። ይህንን አሻንጉሊት ማን ገዛልሽ ምናምን ምናምን ይሉኛል። እሱ ግን ምንም አይመስለውም፣ አይቀየማቸውም ሁላ። መልካም ልብ እኮ ነው ያለው።
እንግዲህ ስሜትሽን አንቺ ታውቂዋለሽ፣ ግን ሰው አለ ብለሽ መጥፎ ነገር እንዳትወስኝ እሺ?
አሁን እራሱ እንዴት እንደናፈቀኝ። ደውለት እንዴ?
ደውይለታ። ማን እጅሽን ያዘው?
የምር ግን በሩን ዘግተሽዋል?
ማን ይመጣል ብለሽ ፈራሽ?
ስዩሜ ነው። ከሱ በላይ የሚያስጨንቀኝ ሰው አለ እንዴ?
ዛሬ ስራ ቶሎ ስለማልጨርስ ሲምረንን ተንከባከቢ ብሎኛል። የምትፈልጉትም ነገር ካለ ደውሉ ብሏል። ይሄ ማለት ደግሞ ያው በጊዜ አይመጣም ማለት ነው። ስለዚህ አታስቢ፣ ዘና በይ።
አቤላ፣ እንዴት ነህ?
ደህና ደህና ነኝ። አንቺ እንዴት ነሽ? ደህና ነሽ አይደል?
እኔ ደህና ነኝ። ምን እየሰራ ነው?
ግጥም እየጻፍኩ።
እስኪ በልልኝ፣ አንብብልኛ።
ከመጽሐፍ መሀል አገኝሽ ይመስል በየወረቀቱ ታይቶኝ ያንቺ ምስል አገላብጣለሁ መዝገብ እንደ ምሁር ቢቀል ያንቺ ፍቅር እንደ ማስቀመር ጠዋት ማታ እታገላለሁ ቆሜ ከፍቅርሽ በር።
የማትስ ቀመርማ ላንተ ነው የቀለለው። እና በቃ?
አለቀ። አጭር ነዋ።
እና ዛሬ ማታ ሳታስጠናኝም?
እሺ፣ ደስ ይለኛል። ግን የት ማለቴ?
እኛ ቤት።
ወንድምሽስ?
ወንድም የለም።
እሺ።
በቃ እሺ። አሁን ትመጣለህ?
አዎ፣ እመጣለሁ።
እሺ።
ምስኪን ነገር ነው። እርግጠኛ ነኝ ይጎዳሻል ብዬ አላስብም።
ግን የሚወደኝ ይመስልሻል?
እንዴ፣ ምን ጥያቄ አለው? ሲጀመር እኮ ድምፅሽን ሲሰማ እንዴት ሲርበተበት እንደነበር አይተሽዋል።
ያርግልኝ።
እንዴት ነው ፀጉሬ? ፀጉሬ ላስተካክለው?
እዚህ ጋር አስተካክያትና በውስጥ ነገር ውስጥ አስተካክያት።
ፊትሽ
ፊትሽ ምንም አያስፈልገውም።
ቆንጆ ነው።
በቂ ነው። ያን ያህል የሚያካብድ ልጅ እኮ አይመስለኝም ሲጀመር ልጅ።
በቃ እሺ፣ ፀጉሬ ላስተካክል ነው። በዛው maths ደብተርና መጽሐፍ ላምጣ።
በሉ እናንተ አንብቡ፣ እኔ ባይሆን ቆንጆ መክሰስ ልስራላችሁ።
እኔም መሽቷል፣ ልሂድ።
ቆያ ትንሽ ቆይና መክሰስ በልተህ ትሄዳለህ።
አይ በልቻለሁ።
እሺ በቃ ትንሽ እናጥና።
አይ አጥንቻለሁ።
አቤላ ደግሞ አንተ እኮ ነህ ያጠናከው፣ እኔ መች አጠናሁኝ? በር እየተንኳኳ ነው።
አይመስለኝም። እንዴ ማን ሊመጣ ይችላል? እኔ check አድርጌ እመጣለሁ። ወይኔ ጉዴ፣ ወይኔ ጉዴ! ስዩሜ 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 መጥቷል።